ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
አሁን የጉዳይ ሰዓት ላይ እንገኛለን። አድማጮቻችን፣ ቀደም ሲል በመጀመሪያው የፕሮግራማችን ክፍል ስንነጋገርበት የነበረው ርዕሰ ጉዳይ አብቅቷል። ስለዚህ እስካሁን አላገኘንም ብላችሁ ስልኩን በመሞከር ላይ ያላችሁ አድማጮቻችን ከታላቅ ትህትና ጋር ወደ ጉዳይ ለሚያካፍሉን አድማጮች መስመሩን እንድትለቁልን እንጠይቃለን። ከዛ በፊት ግን ጉዳይ ዛሬ እኔ
አንተ ጉዳይ አለህ? አዎ፣ ቅድም ስታወራ ነበር።
እኔ ጉዳይ ቢኖር ብናገር ደስ ይለኛል።
Sure.
ሰሞኑን የዚህ ምንድነው የደህንነት ቀበቶ ማሰርን በተመለከተ
መንገደኞች እንዲያስሩ የወጣው ህግ ማለት
መንገደኞች ተሳፋሪዎች እንዲያስሩ የወጣውን ሕግ አተገባበር ነው። እሱን በተመለከተ ዋናው ነገር ያው የመንገደኞች ደህንነት አጠባበቅ እንዲለመድ ትኩረት እንዲሰጥበት መደረጉ ጥሩ ነው እና ግቡም እሱ ነው የሚሆነው የዘመቻው። አሁን ይሄ ነገር በሰሞኑን ክትትል እየተደረገ ነበርና አንዳንድ በታክሲም ላይ ባጋጠሙኝ እንትኖች እና ከሚዲያ ላይ የሰማሁት ዜና ቅጣት በተጀመረ በመጀመሪያው ቀን፣ አሁን እንግዲህ ይሄ ተግባራዊ ሆኗል በተባለበት ቀን ዜናው ሲነገር ማለት ነው። እንግዲህ ዜናው ሲነገር የተነገረበት መንገድ ነው እኔ ትንሽ እንደ አሳሳቢ አዎ፣ ልክ እንደ ጉዳይ እንዳነሳው የፈለግኩትና በሌሎችም ሁኔታዎች ላይ ዋናው እንትኑ እያለ ዓላማው ነው እንትን ማለት የለበት መግነን ያለበት ዓላማው ነው እና እዚህም ላይ በአንድ ቀን ቅጣት ከ1 ሚሊዮን ብር በላይ ተገኘ የሚል ዜና ነው አዎ፣ አሁን ይሄ ነገር የመንገደኞችን ደህንነት የበለጠ ማረጋገጥና ይሄ ሀሳብ ወደ ተሳፋሪውም ወደ አሽከርካሪዎችም እንዲሰርጹ ማድረግ ነው ዋናው ነገር፣ ዋናው ትኩረትና ይህ የተገኘው ቅጣት የተጣለው ቅጣት አይደለም እንደ ግብ መነገር ያለበት።
ልክ አይደለም ያስባለ። ዓላማው መግነን ያለበት፣ አዎ። ዜና የሆነው። ዋናው የዜናው አካል መሆን የነበረበት 1 ሚሊዮን ብር መገኘቱ ሳይሆን
የዜናው መሆን የነበረበት አዎ፣ መግባቱ ሳይሆን አሁን ይሄ ምን ይሆናል? ዋናው ነገር ይረሳና አሀ ሰበብ እየተፈለገ ነው እንደ ገንዘብ የሚሰበሰበው የሚል ነገር መረዳት ነው የሚፈጥረው።
ሰው ላይ ይፈጥራል። አዎ።
ይሄ ሌሎችም ዜናዎች ቢሆኑ አንዳንድ የሚመለከታቸው አሉ። እኔ አሁን አገር ውስጥ ገቢ
ላመጣልህ ነበር።
አገር ውስጥ ገቢ የሚጠበቅበትን ይሄ የንግድ ስራ ሂደትን ለመፍጠር ምናምን የተያያዙ አዎ፣ እሱ የሚጠበቅበትን ነገር ሰርቶ ስለ ገቢው ቢናገር መረዳት ይቻላል።
ከንግድ ትርፍ ግብር ይህን ያህል ተገኘ፣ ከተጨማሪ እሴት ታክስ ይህን ያህል ተገኘ፣ ከቅጣት ይህን ያህል ገቢ ተገኘ ቢል ግን
ተገኘ ግን አይሆንም።
መቅጣት እንደ ዓላማው ይዞ የተቀመጠ መስሪያ ቤት ያስመስለዋል ነው።
አዎ አይደለም። አዎ፣ እና አሁንም ይህ ነገር ሌሎች መታሰብ ያለባቸው ነገሮች ሁሉ አሉ። አሁን አንዳንድ የትራንስፖርት እጥረትም ታዝቤያለሁ። እኔ ተጠቃሚ ስለሆንኩ፣ ትራንስፖርት ተጠቃሚ ስለሆንኩ መጉላላቱን አይቼዋለሁ። እንደውም በአጋጣሚ ራቅ ራቅ ያሉ ቦታዎች ነበር የምሄደው እና ይህ ነገር የመጣው መጀመሪያ ገኖ መነገር ያለበትና የሁሉንም አትኩሮት መሳብ ያለበት የዚህ ዋነኛው ዓላማ የመንገደኞች የደህንነት ቀበቶ፣ የተሳፋሪዎች የደህንነት ቀበቶ መታጠቅ የግድ አስፈላጊ እንደሆነ ሌሎችም ተያያዥ የሆኑ ትምህርቶች አሉ እና ማድረግ ያለብን
ዋነኛው ዓላማ ነው። አዎ፣ ተሳፋሪዎች የደህንነት ቀበቶ ታጠቁ። እንደው ቢገለጽ እንኳን ይህን ያህል ሰዎች ተቀጡ ይሻላል እንጂ ይህን ያህል ብር ከቅጣት ተገኘ ዓላማውን በልክ ባልሆነ መንገድ እንድንረዳው ይጋብዛል እና ጥሩ አቀራረብ አይደለም ነው።
አዎ አሁንም ይቀረናል፣ ስራው እንደዚህ ነው፣ መንገድ ለመረዳት ይዳርጋል። አዎ አዎ፣ እሱን ይህንን ማካፈል ፈልጌ ነው ዛሬ የጉዳይን እፍታ አፈፍ አድርጌ የወሰድኩት።
ጉዳይን አካፍላል። ስልክ እናስታውስና እስቲ ደግሞ የሌሎች ጉዳይ እንስማ።
አመሰግናለሁ። እሺ እሺ፣ ስልኮቻችን 0115525484፣ 0115525485፣ 0115153383 እና 0115153989 ናቸው። አድማጮቻችን ጉዳያችሁን ባጭሩ ብትነግሩን
አንዳንድ ደቂቃ ቢሆን ጥሩ ነው፣ ሁላችሁም ለመናገር እንድትችሉ። ሁሉም ባይሆንም የተወሰነ።
የብዙዎቻችሁን ጉዳይ መስማት እንችላለን። ሄሎ፣
Hello ሶል፣ እንዴት ነው?
ሰላም ሰላም።
አልክበት ሰላም።
ሰላም ነኝ። እንደምን አለ?
በእናታችሁ እኔ ኑሬ ነኝ ከራጉኤል፣ ያው የሳምንቱ የሙስናው ማለት ነው።
ኑሬ ከራጉኤል።
እሺ።
ያው ያልክበት የሙስና ጉዳይ ያልኩ ማለት ነው። በጣም አሁን ራሱ ማለት ነው እኔ ስገባ እንግዲህ ታውቃለህ፣ በቃ የሆነ መጥፎ በሆነ ሰዓት ላይ ነው ጥልቅ የምለው።
አሁን ጉዳይ ላይ ነው ያለው።
አዎ ጉዳይ ላይ ነኝ። ግን ይሄን ጉዳይ ማለት ነው ዛሬ ቢሰረዝና የቅድሙ እንደ ዝም ብሎ ቢቀጥል ምን አለ?
አይ ቆይ ብዙ ደግሞ የሚጠብቁ ሰዎች አሉና ተመልሰን ሌላ ጊዜ እናነሳዋለን።
ስንት ህዝብ ነው የሚለወጠው በዚህ ጉዳይ?
ግድ የለም ኑሬ።
ለምን መሰለህ ከአሁን በፊትም ስለ ሱሰኝነት አነሳለሁ ብለህ እስካሁን ቆይተህበታል፣ አላነሳኸውም።
አዎ ብዙ ስለሆነ የሚነሳው ባለን የአንድ ሳምንት ዝግጅት ሁሉን ማንሳት ይከብዳል። ለዚህ ነው ተረዳን።
ችግር የለም ቀን እንጨምርበታለን፣ ዱዓ እናደርጋለን።
እሺ እናመሰግናለን።
አብሽር።
እሺ እናመሰግናለን ኑሬ።
እሺ እሺ ኑሬ
Okay, thank you።
እሺ
ሰላም። Hello
Hello፣
hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ናቸው።
ሰላም ነን። ማን እንበል?
ዳኒ ነኝ ከወላይታ ሶዶ።
ዳኒ ከወላይታ። እሺ ጉዳዮት ምንድን ነው?
የሚያሳስበኝ የእናንተ ነገር ነው።
እህ
ምንድን ነው የእናንተ ነገር የሚያሳስበኝ? ብዙ ጊዜ ያው ጥሩ ነገር የሚሰራ ሰው አይቆይም ብሎ ይባል።
እህ እህ
እናንተም ደግሞ ያው ባለፈውም እየሰሙ ነበር፣ ሙገሱ በዝቷል። ሰው ሲሞገስ ጥሩ ጥሩ የሚሰሩ ሰዎች አይቆዩም። ለምን እንደሆነ እኔም አይገባኝም እና ይስበኛል።
እህ
እናንተም እንደ ሌሎች እንዳጠፉ በጣም ያሳስበኛል የእናንተ ነገር። አመሰግናለሁ።
ዳኒ እኛ በራሳችን በፍጹም በፍጹም አንጠፋም። እሺ አያሳስብህ።
እሺ እሺ እሺ
እናመሰግናለን።
እሺ።
ያው በጭብጨባም በስንፍናም አንጠፋም በየትም።
አዎ አንጠፋም፣ በሁለቱም አንጠፋም። እንግዲህ ከአቅም በላይ የሆነ ሲመጣ ምንም ማድረግ አይቻልም።
Hello
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ዘይኑ ይባላል።
እሺ አቶ ዘይኑ ከየት ነው?
ቤተል።
እሺ ከቤት ይቀጥሉ፣ ጉዳዮትን ይቀጥሉ።
ከቤተል።
እሺ፣ ወደ ጉዳያችን ስንገባ አሁን በቅርብ ተደራጅተን ነበር የምንሰራው ስራ
እሺ
እና ግብር አመታዊ ግብር ካልከፈላችሁ እንትን እናስነሳቸዋለን ምናምን እያሉ ነው። እና እንዴት ይሻላል እንክፈል ወይስ እንዴት እናድርገው ለማለት
ለእኛ ጥያቄ ነው እንዴ?
ከሰራችሁ አይከፈልም እንዴ ግብር?
ያው ከጠየቁን መልሰን ልንጠይቆት ነው። ሰው ከሰራ ግብር መክፈል የለበትም?
አሁን በቅርብ ነው እኮ የተደራጀ ነው። አሁን ሰሞኑን ቅርብ ጊዜ
ምን ያህል ጊዜ? ምን ያህል ጊዜ? ምን ያህል ጊዜ?
በቃ አሁን 2 አመት ሊሆን ነው። ዶክተር አብይ ከጀመረ በኋላ ነው።
እኔ እኮ
ከዛ በፊት
ወር ነበር
2 ወር ሊል ነው ብዬ ነበር የምጠብቀውና ዘይኑ
አዲስ ነገር ነው ብለን እኮ ነው እኛ።
ዘይኑ ሼድ ተሰጥቶሃል? ሼድ ወስደሃል? የስራ ቦታ No የመስሪያ ቦታ ወስደሃል
ምን ብድር? አዎ
እኮ የመስሪያ ቦታ ወስዳችኋል አይደለ? አሁን ያ ሌላውን ተወውና ያ የመስሪያ ቦታ የተሰራበት ገንዘብ ከየት የመጣ አድርገህ ነው የምታስበው?
አዎ የመስሪያው ብርማ በራሳችን ከሌላ ሰው ተበድረን እኮ ነው። እነሱ አልሰጡንም እኛ ብር።
No መስሪያ ብርህን አይደለም፣ እኔ የመስሪያ ቦታው ተሰጥቶናል አልከኝ እኮ አይደል?
አዎ አዎ
እኮ እሱ ታዲያ በነፃ አይደለም የተሰጠህ
አዎ
እኮ። ታዲያ እሱ በምን ይሰራል ግብር ካልከፈልክ? ደግሞ ልክ ያንተ አይነት ደግሞ ሌሎች ወንድሞች ደግሞ እኮ ነገ ስራ መያዝ አለባቸው አይደል?
ሌሎች አሉ።
አዎ
ስለዚህ እነሱ ደግሞ በምን ይሰራላቸው የስራ ቦታ አንተ ካልከፈልክ? እንደሱ ማሰብ ጥሩ አይደል?
ለስራ ቦታ እኮ እኛ ራሳችን እኮ ነው እየሰራ ነው። ቦታ ባዶ ቦታ እኮ ነው ያስረከቡ እነሱ።
በቃ ይኸውልህ እሷንም ቢሆን ያላገኙ ሰዎች እኮ አሉ አይደል?
አዎ
ስለዚህ ከሰራህ ያው በዛ አነሰ ልትነጋገር ትችላለህ ከነሱ ጋር አይደል?
አዎ አዎ
2 ዓመት የሰራ ሰው ገና እኮ የመጀመሪያ ቀን ሲጀምር ግብር የሚከፍል እንዳለ ታውቃለህ እዚህ ሀገር
አዎ
እኮ። ታዲያ አንተ 2 ዓመት ሙሉ ቆይተው ክፈል ስትባል አመስግነህ መክፈል አይሻልም? ስለጠየቅከን ነው እንጂ እኛ አያገባንም። እንደውም እኮ ጉዳይ ላይ ዝም ብለን መስማት ነው።
እሺ።
እናመሰግናለን።
Hello
ምን
ጤና ይስጥልን።
ሬዲዮኑን ይዝጉት። ማን እንበል?
ወንድም አገኝ እባላለሁ።
ወንድም አገኝ ከየት ነው?
ከቡራዩ።
እሺ፣ ጉዳዮትን ይቀጥሉ።
እሺ፣ አይ ጉዳይ የመጀመሪያ ካነሳችሁት ሀሳብ ጋር ነው።
አቶ ወንድማገኝ፣ አሁን መጀመሪያ ያነሳነው ጉዳይ ርዕስ ሰዓት የተመደበለት ሰዓት አልቆ በዚህ አሁን ጉዳይ የሚለው ፕሮግራማችን ላይ ነው ያለ ነው።
ትክክል። አይ ማለቴ ከትራንስፖርት አንጻር ጋር ካለው ሂደቶች ጋር ነው ማለት ፈልጌ ነው።
አሁን እሱ ደግሞ ምንድን ነው መሰረት ጉዳይ ላይ አድማጮቻችን በግል ያሳስበናል የሚሉትን ሀገራዊም ሆነ የግል ጉዳይ ከኛ ጋር ማካፈል ነው። በአንዱ ጉዳይ ላይ ተንተርሰን ውይይት አይኖርም። ያንን ጉዳይ ደግሞ መድገምም አያስፈልግም።
በፕሮግራሙ አካሄድ አይፈቀድም።
በፕሮግራሙ አካሄድ መሰረት
ለዛ ነው ከይቅርታ ጋር።
Okay፣ እሺ። አይ ማለት እኔ መግለጽ የፈለግኩት ከትራንስፖርት ወይም ከቅጣት ሂደቶች ጋር ተያይዞ ማለት ነው።
እኮ ምን ከቅድሙ የተለየ ነገር ነው
Hello፣ በትክክል።
እኮ? እንደሱ ከሆነ ቀጥል።
እሺ። ማለት ቅድም ያየሁት ሂደቶች ነበሩና የታዘብኳቸው ሂደቶች ማለት ነው።
እሺ፣ አጠር አድርገህ ንገረን፣ ችግር የለውም።
እሺ፣ ቅድም አንድ ሴት ትራፊክ መኪና አስቁማ አንድ ሹፌርን ስታናገር ነበረ። በዛን ሰዓት ላይ አካባቢው ላይ ነበርኩና ሹፌሩን ስታናገረው ምንድን ነው የሚላት፣ belt ሳያስር ነበር ያገኘችው እና መንጃ ፍቃድ ተቀብላ እየቀጣች እያለ መልሶ ቀምቷት አስቀጠቅጥሻለሁ፣ አስደበድብሻለሁ አይነት ሂደቶች ነበሩ። ስለዚህ ያ ማለት ደግሞ እንደ የታዘብኩት ሂደቶች እንኳን ይሄ አይደለም አብይ እንኳን ይሄን ነገሮችን ይቅር እያለ ነው ያለው። ይቅር በሚልበት ሰዓት ላይ ይሄን ነገሮችን እንዴት እንደዚህ ታደርጊያለሽ የሚሉ ሂደቶች ናቸው የነበሩት። እና ይሄ ነገሮችን ደግሞ ስናየው ለምሳሌ ማለት በወቅቱ የነበረ ሹፌር የኦሮሚያ ተወላጅ ነው። የኦሮሚያ ተወላጅ ነው። ይሄን ነገሮችን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ከብሔር ጋር አያይዞ በሚልበት ሰዓት ወደ ሌላ አይነት ሂደቶችን እየተያያዙ የሄዱበት ሂደቶች ናቸው ያሉት። እና እነዚህ ነገሮች ነገም ከነገ ወዲያ ትልቅና በጣም አሳሳቢ የሆኑ ሂደቶች ናቸው። ጥቂት ነገሮችን ከብሔር ጋር እያያያዙ፣ ጥቂት ነገሮችን ከተለያየ ሂደቶች ጋር እያያያዙ ህዝብን እያነሳሱ ወይም ወደ አመፅ ወደ ተለያየ አይነት ሂደቶች ላይ እየተንቀሳቀሱ ያሉ አካሎች አሉ። እና ይሄ ነገሮች ደግሞ ለሀገራችንም ለትውልድም ጥሩ ያልሆኑ ሂደቶች ናቸው። እና በዚህ ዙሪያ ላይ የታዘብኩት ነገሮች ናቸው ለማለት ፈልጌ ነው።
እሺ፣ እናመሰግናለን ወንድማገኝ።
እሺ፣ እናመሰግናለን።
ሄሎ አሎ፣
አቤት አቤት።
ጤና ይስጥልን።
Hello፣ ደህና ይስጥልን። ሰላም ነው።
ሰላም ነው። ማን እንበል?
ግርማ አሸናፊ ከአርባ ምንጭ።
ግርማ አሸናፊ።
ከአርባ ምንጭ።
እሺ፣ ጉዳዮትን ይቀጥሉ።
ጉዳይ በቴሌ ማህበር ጉዳይ ነው።
እሺ።
እሺ።
በኢትዮጵያ የመጀመሪያው የቴሌ አደረጃጀት ነው። ስልጠናውን ስንወስድ በሐዋሳ ከተማ ላይ ማለት ነው። ትራንስፖርት ራሳችን ችለን፣ የአልጋ ራሳችንን ችለን ሰልጥነን መጣን። እንደመጣ ወዲያውኑ ንግድ ፍቃድ አውጡ ምናምን ተብለን ወዲያውኑ ተመዝጋቢ አድርገውን ንግድ ፍቃድ አወጣን።
መቼ ነው?
2008።
እሺ።
ከዛን አንድ አመት ስራው ሳይሰጠን ቆየ። ልክ ወደ ስራው ሲመጣ እንደገና የዞኑ ንግድና ኢንዱስትሪ ግብር መገበር አለባችሁ፣ ባት ሪፖርት ስላደረጋችሁ መክፈል አለባችሁ አሉ። ባልሰራ ነው እንደገና ማህበሩ አዋጥቶ 7,000 ምናምን ብር ከፈለ። አሁን ከዛ ወደ ሐዋሳ ላይ አንድ site ሰጡን። ይኸው ከዛ ጊዜ በኋላ ወደ 3 አመታችን ይኸው ተቀምጠን ነው ያለ ነው።
ማለት አልጀመራችሁም?
አዎ አንድ site አሰሩን። ከዛ ወዲያ ይዘጋ አይዘጋ አናውቅም። በሌላ ማህበር እንኳን እንዳንደራጅ የኛውን ንግድ
ምንድነው ማህበሩ የምንድን ነው አልገባኝም።
ቴሌ network hard network ዝርጋታ
ኦ እሺ። ማን ያደራጃችሁ?
እና ይሄን የዞኑና የክልሉ ቴሌኮሙኒኬሽን
እሺ እሺ እሺ፣
ለዛ ነው። እናመሰግናለን።
እሺ፣
እናመሰግናለን።
ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን ወይዘሮ እናኑ።
ኧረ አልሐምዱሊላህ፣ ከገባችሁባት ሰዓት ጀምሮ እንደደወልኩ።
እንደዚህ ነው ስልኩ እንግዲህ።
ወላሂ አሁን ልዘጋ በቃ አይ በቃ ዘግቼ ልተኛ እያልኩኝ ነበረ።
እሺ፣ ሰላም ነው ወይዘሮ እናኑ?
ወላሂ አልሐምዱሊላህ። እንዴት ናችሁ እናንተ?
ደህና ነን አለን።
አያልቅበትና አንተ በቃ በሳቅ እየፈነዳችሁ እኛንም ታስፈነዱናላችሁ። እኔ እዚህ የሆነ ጠባቃ ፍራሽ አለ እየተንከባለን ደግሞ አስለቀስከኝ መልሰህ። ያ ህፃኑ ልጅ ወላሂ ምነው ባገኘሁት ነው ያልኩኝ። አስለቀስከኝ። ወይኔ ወይኔ። ብቻ እንዴት ናችሁ?
ሰላም ነን። እንዴት ነዎት?
ማሻአላህ አልሐምዱሊላህ። እኔ አሁን ጉዳይ ብዬ የምለው ይሄ game ቁማር ጨዋታ በሌላ ነገር ቢባል ቢባል እንደው ጦርነት አልነሳም ብሎ ቢል አሁን ወጣቱ ሐሞቱም እኔ እንጃ እኔ ልቡም ሳይሰለብ አይቀርም ከልጆቼ ይነጥለኝ። እዛ ቦታ ላይ ቁማር ብቻ አይመስለኝም እንትኑ ሌላም ሌላም ድርጊቶች ይከናወኑ ይሆናል። መጀመሪያ ብሔራዊ ሎተሪ አስተዳደር ድርጅት ፍቃዱን ሲሰጥ ምን መስሎት ነበረ? አሁን እንደገና አቃቢ ሕግ ምን ምን አሁንም ልጆቻችን አንድ ነገር ቢመጣ አይደለም መሳሪያ ሊይዙ ሮጠው ሮጠው ማምለጥ እንኳን የማይችሉበት ልብና እንትን ነው ያላቸው ባይነኝ። ምናልባት እንደው ቢታሰብበት ይሄ ነገር ከአላህ ጋራ
እሺ እሺ፣ እናመሰግናለን።
እሺ።
ከአላህ ጋራ ሰላም እደሩ። መልካም በዓል።
ሰላም እደሩ። እናመሰግናለን። እሺ
ምንም ማለት አይደለም።
ሄሎ ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ፣
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
እስማኤል ነኝ ከአዳማ።
እስማኤል ቀለም።
እሺ እስማኤል፣ ጉዳዮት ምንድን ነው?
እኔ ያለኝ ጉዳይ ኢትዮጵያ ውስጥ ያለው የትምህርት ጥራት ነው። የሀገራችን የትምህርት ጥራት በጣም ያሳስበኛል። አሁን ተማሪ ነኝ እና አስተማሪው ራሱ የሆነ ተምሮ የመጣ አይመስልም። አንድ ቀን የስድስተኛ ክፍል ተማሪ ነበርኩ ከዚህ በፊት ነው ቆይቷል። አስተማሪው blackboard ላይ መጻፍ የማይችል ደረጃ ነው የደረሰው። በቃ በጣም ተንቀጥቅጦ ተማሪው መሳቅ ደረጃ ነው የደረሰው እና አስተማሪዎቹ እንዴት ነው ተማሪውን ለማስተማር ሲመደቡ እንዴት ነው ተመልምሎ የሆነ አንዳንድ ትምህርት ቤቶች እንደውም መጥቶ አይከታተሉም። በቃ አስተማሪ ይመደባል፣ አመቱ ሙሉ እንደፈለገ ሲያስተምሩ ነው የሚውለው እና ይሄ የትምህርት ጥራት በጣም ያሳስበኛል። አመሰግናለሁ።
እሺ፣ እናመሰግናለን እስማኤል።
እሺ እናመሰግናለን እስማኤል። ሄሎ፣
ሰላም ነው።
ሰላም ነው። ጤና ይስጥልን።
እንዴት አመሻችሁ?
እንደምን አመሸሽ? ማን እንበል?
መነን።
መነን ከየት ነው?
ከቄራ።
እሺ ጉዳይሽ ምንድን ነው መነን?
ጉዳይ የሜክሲኮ አካባቢ አስተውለህ ከሆነ ቡናና ሻይ ዕቃ መኪና እና ሰው በጣም አንድ ላይ እየሄደ ተቸግረናል። የጎዳና ላይ ንግዱ ማለት ነው። በተለይ አይነ ስውራን እና ዊልቸር ተጠቃሚዎች በጣም ነው የምንቸገረው እውነት ለመናገር፣ እና ይሄ ነገር ቢታሰብበት እላለሁ።
እሺ፣ እናመሰግናለን መነን።
እሺ።
አመሰግናለሁ።
እሺ፣
ሄሎ፣
አቤት ሶሊ፣ አማን ነው።
ሰላም ሰላም፣ አለን ደህና።
እንዴት ናችሁ?
ማንን በል ቤተሰብ?
ጌታሁን ከአዳማ።
እሺ
አቤት የስልካችሁ ጉዳይ ግን እኔ ራሱ እንደው እንደ አንድ ቅንነት ነው የማየው።
ጉዳዮት ምንድን ነው?
እሺ፣
እና ሰላም ናችሁ?
ሰላም ነን። ምን ጉዳይ ገጠመህ ዛሬ?
አዎ፣ እኔ እንግዲህ የሚያሳስበኝ ጉዳይ ያው በሀገራችን እንደምናየው አንዳንድ ፖለቲከኞችና አክቲቪስቶች ያው የሚያራምዱት ነገር ያው ያሳስበናል። ቢያንስ እኛ ኢትዮጵያን ያው ከአንድ ዳቦ ሀሳብ እንኳን አልወጣንም። ቢያንስ እሱን ሀሳብ ትተን ስለ ሰላማችን ሀሳብ በአንሳ መጨነቃችን በጣም ያሳስበኛል።
እሺ እሺ።
እና ሶልዬ በተረፈ ስልካችሁን እንደው በእናትህ
ምን እንደምናደርግ ወይ ደግሞ የሚሻለን ምንድን ነው? ባለፈውም ብለን ነበር እኮ አንዱን ስልክ ብቻ መጠቀም እንጀምራለን፣ busy busy እንዲላችሁ ማለት ነው፣ እኛ ያላነሳን ከሚመስል።
እና እንደዛ ሞክሩሉ። እንደው እኛ ከእናንተ ፎንቃ ጠልፎናል ታውቃለህ፣ ምንም አልቻልንም።
በጎ ፎንቃ ነው፣ ችግር የለውም። እናመሰግናለን።
እሺ።
እሺ፣ ሰላም ሁን።
እሺ። ሄሎ ሄሎ ሄሎ፣ ጤና ይስጥልኝ።
ሄሎ።
ሄሎ።
እሺ፣ ወደ ሌላ ማለፍ ይሻላል፣ አይሰማም።
ሄሎ ሄሎ፣
አቤት አቤት።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ሀብቴ እባላለሁ ከሰሜን ጎንደር አድርቃይ።
እሺ።
የጉዳይ ምንድን ነው? አሁን የሰራተኛ የደሞዝ እርከን መሻሻያ ምናምን እየተደረገ የሚወራ ወሬ አለ እና በዚህ የተነሳ በቃ ሁሉም ሱቆች አሁን ብር ገና ሳይደርስ በወሬ ገና ሁሉም ሱቆች ዋጋቸው በእጥፍ እየጨመረ ነው ያለው እና ይሄ በቃ ከገለባ ላይ ክብሪት መጨመር እየሆነ ነው ያለ ሀገር ወደፊት እየሄድን እንደሆነ አሳሳቢ ጉዳይ ስለሆነ ይታሰብበት ለማለት ፈልጌ ነው።
እሺ። እሺ፣ እናመሰግናለን።
እሺ። ሄሎ ሄሎ፣
አቤት።
ጤና ይስጥልን።
እግዚአብሔር ይመስገን።
ማን እንበል?
አይ ዮሐንስ ከሽሮ ሜዳ።
እሺ፣ ሬዲዮ ይዝጉና ፀሐይ ከሽሮ ሜዳ ምንድን ነው ጉዳዩ?
ባለፈው ጊዜ ደውዬላችሁ ነበረ። ቴሌኮሙኒኬሽን የስልኬን ገንዘብ እየወሰደብኝ ያስቸግረኛል ብዬ ደውዬ ነበረ። ይስተካከላል ብዬ ጠብቄ ነበረ። ግን በመደወሌ እልህ የያዛቸው ይመስላል። እንዲያውም እየባሰባቸው ሄደ። ምንድን ነው የሚሻለኝ?
እስቲ እንግዲህ
ምንድን ነው የሚሻለኝ? ምንድን ነው መፍትሄው?
ሄደው አልነገሩም ወደ ቴሌ?
እንትን እንዲያውም እኔ ሳናገር ስልኩም ይዘጉብኛል ብዬ ስልክም እየዘጉ እንትን እያደረጉ አንዳንዴ ደግሞ ካርድ ሁሉ አልገባም ይላል። ስፈልገው black list ውስጥ ገብቷል ምናምን ይላል።
እስቲ ሄደው ወይ ቴሌ ቢያናግሯቸው ይሻላል።
እዛ መስሪያ ቤታቸው ሄጄ
አዎ፣ አለዛ ደግሞ 994 ላይ ደውለው ያማክሯቸው።
ጥሩ፣
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ።
ሄሎ
ሄሎ።
ሄሎ
Hello፣
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል?
ቢኒያም ከሰሜን ሆቴል አካባቢ ነው።
እሺ።
ቢኒያም ከሰሜን ሆቴል።
እና እኔ ታሰብበት የምለው በሀሰት ወንጅሎ ሰውን ማሳሰርና ፖሊሶቹም ይሄንን እያወቁ መዝገብ ብቻ ለማቅለል ከራሳቸው ላይ ለማውረድ ብለው እንዳልተፈጸመ እንዳላደረገ እያወቁ ማለት ሰውን ያስራሉ ያላግባብ። አሁን በቅርብ እንኳን እኔ ያጋጠመኝ ነገር ልጁ ተወጋ። ልጁን ሊረዳ የሚችል ሰው በሐሰት ማለት ነው። የልጁ ጓደኛ የሆነ ልጅ ልጁ ወንጀሉን እንዳልፈጸመ እየነገርናቸው ወስዶ አሰሩት። ከዛ በኋላ የግል ተበዳይ ሁሉ ተናገረ። እሱ አይደለም እሱ የሚረዳኝ ልጅ ነው እያለ ልጁ በጣም ጉዳት ደርሶበታል። ሁለት ቦታ ነው የተወጋው። ገባ የታሰረው ልጅ እንዳይረዳው ሁላ ነው በሐሰት ሐሰት ነው የግል ተበዳይን ሄዳችሁ ጠይቁ እያለ እየነገርናቸው ከዛ ፍርድ ቤት አቅርበው አይ አይደለም ልጁ ራሱን አላወቀም መናገር አይችልም እና ተጨማሪ ቀጠሮ ይሰጠን ለሞት ያሰገዋል ምናምን ብለው አውቀው እየነገርናቸው እንደዚህ አይነት ነገሮች ቢታሰብባቸው ለምን በጣም ሰውን ይጎዳል። አጋጣሚ ያ ልጅ የሚያውቀው ልጅ ሆኖ ነው እንጂ ባይሆን ኖሮ ግን ይሄ ልጅ ገባ በማውቀው ነገር በጭራሽ በማውቀው ነገር አስቦ ተፈርዶበት ማረሚያ ቤት ሊበሰብስ ነበር። ገባ እንደዚህ አይነት ነገሮች ሰው ነን ሊታሰብበት ይገባል። አንድ ሰው ወንጀሉን ካልፈጸመ የግድ መዝገብ ለማቅለል ተብሎ ያ ሁሉ ዳሱ ላይ መጫን የለበትም አይደለም።
እሺ እሺ እናመሰግናለን።
እሺ፣ እሺ።
ሄሎ ሄሎ
ሄሎ፣ ሰላም ነው?
ሰላም ጤና ይስጥልን። ማን እንበል?
ሰላም፣ እንዴት ናችሁ?
ሰላም ነን።
ኤርሚያስ ነኝ ከቦሌ።
እሺ፣ ኤርሚያስ ከቦሌ።
ሰላም ነው?
ሰላም ነው።
ሰላም ሰላም።
እኔ እንኳን አንድ ጉዳይ ነበር፣ ሳምንት ሞክሬ ነበር ግን ስላልተሳካ።
እስቲ ዛሬ ንገረን።
ኧረ እንደው ሰው የፍቅር ጓደኛ ጠፋ እኮ።
እሱ ነገር በጣም አሳሳቢ ደረጃ ላይ ደርሷል ማለት ነው።
ኧረ ሰሌ በጣም በእውነት እንደው በጣም እንጃ በጣም ደህና ሰው ጠፋ ሰሌ።
ደህና ሰው ብዙ ነው መቼም አላጋጥምህ ብሎ ነው የሚሆነው።
አዎ ግን አሁን ወደ 6 ወር 7 ወር ሆኜ ግን በቃ መተማመን የለም። በቃ የሚገርም ሰሌ በጣም ያሳዝን ነው። በጣም እንደው ብቸኝነት ሲያስጠላኝ እስኪ እንደው ስለበለ ብዬ ነው። በጣም ይከብዳል። በጣም
ለአንተ በጣም አሁን አሳሳቢው የፍቅር ጓደኛ ነው።
አዎ ከሱ ሲቀጥል ያው ሌላውም ይኖራል ማለት ነው። ያው በአንድ
እሺ እሺ፣ sure ልክ ነህ።
አረፍት ላይ ቢሆን ይሻላል ብዬ
አዎ እናመሰግናለን ኤርሚያስ።
ሰላም
እሺ ይቅና እንግዲህ።
እሺ።
እሺ እሺ።
አስተያየት ምሳለሽ።
Hello hello፣ ጤና ይስጥልኝ።
Hello፣ አብረስልኝ።
ሰርገኛ ወጎች ነው። ማን እንበል?
ከዲር እባላለሁ ከሀረር።
ከድር
ከዲር ከሀረር።
ከድር ከሐረር። እሺ እሺ። ምንድን ነው ያሳሰቡት ጉዳይ?
ሰለሞን፣ እኔ አድናቂ ነኝ።
እሺ አመሰግናለሁ። በጣም
በጣም ወዳለሁ
አመሰግናለሁ።
በምሰራቸው ስራዎች። እና አሁን እኔ ለማለት የፈለግኩት እዚህ እኛ ያለንበት ሀረር ክልል ማለት ነው። ክልል ሳይሆን ክልል ውስጥ ሳይሆን ወረዳው ላይ በከር ወረዳ ይባላል። አቡበከር ወረዳ። እና አሁን እዛ ውስጥ አሁን የቀበሌ ቤቶችን እኛ ስንጠቁማቸው ቤት ይደርሳችኋል ይሉናል።
እሺ
ጠቁሙን ያለበት ቦታ ይሉናል። ስንጠቁማቸው ለሌላ ሰው ይሸጡብናል። በቃ እኛ ግራ ገባን። እኛ ምን ማድረግ ነው የምናደርገው? በጣም ግራ ገባን። ያሳሰበኝ ይሄ ነው።
እሺ እናመሰግናለን አቶ ከድር። እሺ
ሄሎ ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አብሮ ይስጥልን። ሰላም ነው አይልቅዬ
ሰላም እንደምን አመሹ። ማን እንበል?
ለይኩን ጥሩር ነኝ ካሰላ።
ለይኩን ከአሰላ።
ሰላም ነው።
እሺ፣ ሰላም ነው። ጉዳዮት ምንድን ነው?
አዎ፣ ወደ ጉዳይ ስገባ ማለት አንድ መንገድ አለ ከአሰላ ወደ አዳማ የሚወስድ ማለት እንደ ድፎ ዳቦ የተቆረሰው ማለት ዶዶታ የሚባል ቦታ አለ። አሁን እሱ ቦታ ላይ ማለት ነው ምን አድርጎ ነበረ መንገድ ትራንስፖርት ይመስለኛል ተለዋጭ መንገድ ማለት ነው አበጅቶ ነበረ። ያ ተለዋጭ መንገድ ደግሞ አሁን በክረምቱ ማለት ነው እንዳለ ጭቃ በጭቃ ሆኖ በጣም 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 ቦክቶባቸው ምን እያደረጉ መጡ መሰለ? ያ የተቆረሰው አስፋልት የለም በሱ ላይ እንደዚህ 45 የለም በቃ ግማሽ ጎማ በኮረኮንቹ ግማሽ ጎማ በአስፋልት እንደዚህ መሄድ ተጀምሯል። መንገድ ተሳፋሪው የሚገርም ነገር እንዴት ትክክ እንደሚል ምክንያቱም ተቆርሷል። መጀመሪያ ገብቷል። ለፍ ያለ እድሜ ለቻይና ምርጥ አድርጎ ሰርቻለሁ ብሎ ወጥቷል። ያም ተቆርሷል። አሁን ደግሞ በ45 ደግሞ ሲኬድ አስበው ወይ መንግስት ሌላ መንገድ እየሰራው ነው እያለ ነበረ። እዛ ማለት ነው ተቆርሰው አስፋልት ሌላ አስፋልት እየሰራው ነው ብሎ ነበረ። ምንም ምን ማድረግ ጀመሩ? ይሄ ምንድን ነው የሚባለው? ይሄ spare part የለም እየተበላሸባቸው ስለሆነ ምን ማድረግ ጀመሩ? በቃ አማራጫችን ተሳፋሪ ደግሞ ስቅቅ እያለ አሁንም ቁርስ ሊል የሆነ ቦታ ላይ
ስለዚህ የተሰበረው መንገድ ጉዳይ ያሳስበኛል ካሰላ አዳማ።
አዎ፣ ወይ ይሄንን ይሄ ተለዋጩ መንገድ የለም የመጀመሪያ የተሰራው
እሺ። ወይ እሱ ይስተካከል፣
ወይ እሱ ይስተካከል ወይ ያኛውን ይጨርሱልን።
እሺ፣ እናመሰግናለን ለይኩን።
በጣም አመሰግናለሁ እና ሰላም።
እሺ፣ ሰላም ሁን። እሺ።
Hello።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
Hello።
ጤና ይስጥልኝ።
ጤና ይስጥልን አብዲ፣ እንዴት ነህ?
ሰላም ናችሁ?
ሰላም ነው። እንዴት ነህ?
ወይኔ ሰላቅ አንተ ሬዲዮ ከፍቼ ይቅርታ። እሺ።
አይ ችግር የለውም ከዘጋ።
ችግር የለውም አብዲ።
አማን ናችሁ?
አማን
ሰላም ነህ? እንዴት ነህ?
ሶል እንዴት ናችሁ?
አለን።
መጀመሪያ ለነገሩ አመለጠኝ እንጂ በመጀመሪያ ከራሴ ልምድ ለማካፈል ገባ ነበር። በመጀመሪያ ፕሮግራም አመለጠኝ።
አለፈ ሀውሱ። እሺ፣ ምን ጉዳይ ገጠመ?
አሁን ጉዳይ ያሳስበኝ ምን መሰለህ፣ የእኛ ሀገር የፖለቲካ ፓርቲዎች ይሄ በምርጫ የሚወዳደሩት ጭራሽ ከብሔርም አልፈዋል። የሚገርምህ ነገር በየቀጠና ሆነዋል። ወደ 160 ደርሷል። የኢትዮጵያ የፖለቲካ ፓርቲ የሚወዳደሩት ማለት ነው። እና ይሄ ነገር እንዴት ነው? አንደኛ የቢሮ ኪራይም እና ደግሞ ያው የምርጫ ቅስቀሳ ሲያደርጉ የመኪና ኪራይም ከባድ ነው። ተጣምሮ ብልጽግና ተብሎ ነበር። በሱ አንድ ላይ ተጣምሮ ማለት ህዝቡ እኮ የሚሆነውን ለይቶ ያውቃል እኮ ሊመርጥም ከፈለገ ማለት ነው። ማን ምን እየሰራ እንደሆነ፣ ማን መልካም ነገር ለሀገር ማን እንደሚጠቅም ያውቃል። ግን ይሄ ሁላ ጋጋታ እንዴት ነው? እና ደግሞ ወዳውም እንትን የዳቦም ሁኔታ የሀገሪቱም ሰላም ሁኔታ አላሳሰባቸውም። አሁን የምርጫ ቅስቀሳ ነው የቀጠሉት እነሱ ማለት የሀገሪቱ ሰላም የተማሪ ትምህርት አለመማርም ምንም አላሳሰባቸውም። እዚህ ላይ ደግሞ በየሚዲያ እንኳን ቀርበው እናንተ እንኳን በእንዲህ አይነት ዙሪያ ብላችሁ ስትጋብዙ እኮ የሚቀርቡም የለም። ወዴት ነው እየሄዱ ያሉት? ደፈጣ ይዞ ጫካ ጫካ ከመሄድ ይልቅ ማለት ነው የአየር ሰዓት እንኳን በሚዲያ የአየር ሰዓት እንኳን ተቀብሎ እዚህ ጋር እናንተም ስትጋብዙ ሌላውም ለሚዲያ ላይ ተጋብዞ እንኳን ስለ ሀገር ጉዳይ መልካም ነገር ቢያወሩና ምርጫ ቅስቀሳ እና በዚህ ዙሪያ በሰላም ዙሪያ በሀገር ዙሪያ ቢሰሩ ዝም ብሎ ምርጫ 3 ወር ቀረ ብሎ ይሄ ሁላ 160 መከፋፈሉ ምን አመጣው? እና ይሄ ሁላ እንዴት ነው?
እሺ
የኢትዮጵያ ሕዝብ እኮ የሚሆነውን እኮ ለይቶ ያውቃል። ምርቱና እንክርዳዱ ግን ዳር ላይ ይዞ ከማዋጋት ይልቅ እኔ እመረጣለሁ የነ እገሌ ብሔረሰብ ይመርጠኛል ብሎ ዝም ብሎ ክልልን ሂዶ ውዥንብር ከመፍጠር ይልቅ መሀል ከተማ ላይ ገብቶ እስቲ ከጋዜጠኛም ጋር ይጋፈጥ፣ ለህዝብም መልካም መልካም ንግግሮችን ያድርጉ። በሰላም ዙሪያ እንስራ እስቲ መጀመሪያ ቀድሞ ነገር ማለት ነው።
እሺ
እሺ
የሀገራችን ህዝብ እኮ መንግስት አላጣም፣ ግን ሰላም ነው ያጣው። ለሀገር የሚለፋ አካል ነው እያጣ ያለው እና ይሄ ትልቁ ነገር ያሳሰበኝ እኔ ከ160ም በላይ ሆኗል። ገና በየቀጠና እየተደራጁና የነ እገሌ ፓርቲ ነን እነ እገሌ ብሔረሰብን ነጻ ለማውጣት ነው የምታገለው የሚባለው ነገር እጅግ በጣም አሳሳቢ ነው እና ይሄ ነገር እንዴት ነው የሚመለከተው አካል ቢያስብበት ማለት እፈልጋለሁ።
እሺ፣
አመሰግናለሁ።
እሺ፣ እናመሰግናለን።
እናመሰግናለን አብዲ።
እስቲ በፌስቡክ ላይ የመጡ አንዳንድ ጉዳዮችን እኔ አንድ አድማጫችን የኔ ጉዳይ የሬዲዮ ፕሮግራም መክፈት ነውና ድጋፋችሁን እፈልጋለሁ፣ የሬዲዮ ፕሮግራም መጀመር እፈልጋለሁ ይላሉ። ዮም ሰማያዊ የተባሉ አድማጫችን ናቸው።
የሬዲዮ ፕሮግራም ምን ችግር አለ?
አዎ።
በፌስቡክ ገጻችን ስልካቸውን ይተውና እኛ ልናግዝ የምንችለው ነገር ካለ እናግዛለና። የሬዲዮ ጣቢያ ካሉ ነው የሚከብደን እንጂ የሬዲዮ ፕሮግራም ችግር የለውም።
አልሐምዱ አብደላ ከወልቂጤ፣ Hi ሰርገኛ ወጎች፣ ሰላም ጤና ለእናንተ ይሁን።
ጉዳይ ነበረኝ። ሹፌር ነኝ። ከወልቂጤ አዲስ አበባ ነው የምሰራው። አረ የትራፊኮች ነገር ሀይባ ያጣን፣ ሰርተን ለነሱ ሆነ። እኛም ዜጋ ነን እኮ፣ በየ100 ሜትር 20 ቦታ ነው የምንቆመው። ወሊሶን እስክንወጣ መንገድ ትራንስፖርት ጨምሮ በግልጽ እኮ ነው ብር ይዘን ካልወረድን ብር ሳትይዝ ለምን ወረድክ? በትንሽ በትልቁ ባዶ ኪስ ያስቀሩን ብለው ያሳሰባቸውን ነገር ምሬታቸውን ጽፈዋል።
ተማረዋል።
ታምራት ዳመኑ የተባሉ አድማጫችን ደግሞ ሶሎሞን፣ እኔን ያሳሰበኝ ጉዳይ ስራዬ ነው። ትንሽ ብታግዘኝ ስራዬን የበለጠ አሳድገዋለሁና በቀናነት ተባበረኝ። ታምራት ነኝ ከሰባተኛ አካባቢ ብለዋል።
እንግዲህ ትብብሩ ምን እንደሆነ ስላላወቅን ችግር የለውም። አሁንም በፌስቡክ ገጻችን inbox ስልካቸውን ቢያደርጉ መገናኘት እንችላለን።
ትታይ ያሬድ የተባሉ አድማጫችን ሰላም ሰላም ብለውን ሰላም ሰላም አልቅበትና ምን ነው ምን ነው ብለው አመልጧቸዋል። እንግዲህ አላለቀም ጽሁፉ እንግዲህ።
ሳይጨርሱት የመጣ message ነው የሚሆነው ምናልባት። እሺ
አዎ ያው ኧረ ምን ነው ምን ነው የሚለው።
እሺ።
ከሌላኛው አድማጫችን I think የፌስቡክ ስማቸው የብዕር ስም ይመስላል። ሰላም ጤና ይስጥልኝ፣ እንደምን አመሻችሁ። እኔን የሚያሳስበኝ ነገር ቢኖር የ social media ጉዳይ ነው። በተለይ ፌስቡክ ሀይባ እያጣ ጉዳይ ሆኗል። የሚራገቡ አሉባልታዎች፣ የክፋት ወሬዎች፣ የሰውን ስብዕና የሚያንኳሽሹ ነገሮች post ማድረግ፣ ከሰው profile ላይ ፎቶ download አድርገው ትንኮሳዎችና አሉባልታዎችን በመንዛት የ comment ጋጋታ ማየት የሚሻ ሰው በዝቷል፣ Facebooker በዝቷል እና እንደ ሰው ብናስብ ብለው ያሳሰባቸውን ነገር ገልጸውልናል። ሌላ አድማጫችን ብርሃኔ ከከሚሴ 8 ዓመት የቆየች ፍቅረኛዬ ያለ ምክንያት ተለየችኝ፣ ብደውልላት አታነሳም፣ ፌስቡክ block አደረገችኝ፣ ምን ላድርግ ብለዋል።
ያሳዝናል።
እንግዲህ
ማድረግ የሚችሉት ነገር አለ፣ ግን እኛ አንነግራቸውም። ምክንያቱም እሷም ለምን እንደፈለገችው ስለማይታወቅ ትንሽ ማሰብ ነው።
አንተ እንትን ልትል እኮ የሚያደርጉት ነገር ምናምን ነገር ስትል ይሄ ነገር እንዴት ነው?
ትንሽ ማሰብ ነው። ልነግር መስሎ ነው
10 የዘጋ ያኮረፈችን ሴት ማናገር 10 ነጥቦች ብለህ ልትቀጥል ነው።
እኮ። አይ አልልም። በቃ ያው መለማመዱ ነው የሚሻላቸው፣ ግን ማድረግ የሚቻል ነገር ብዙ አለ።
እስከዚያ ያው ልመደም ልመደው
የኤፍሬምን ዘፈን
አዎ እሱን ጋብዘናቸዋል። ወደ ስልክ አድማጮቻችን እንሄዳለን። አድማጮቻችን የስልክ ቁጥሮቻችንን ለማስታወስ 0115525484፣ 0115525485፣ 0115153383 እና 0115153989 ናቸው። ጉዳዮቻችሁን እየሰማን እንገኛለን። ጉዳይ አድማጮቻችን በግልም ሆነ የግልም ሆነ ሀገራዊ የሚሉትን ያሳስበናል የሚሉትን ጉዳይ የሚያካፍሉን ጊዜ ነው። ሄሎ ሄሎ፣ ጤና ይስጥልን። ሄሎ፣ ተቋረጠ።
ተቋርጧል።
ሩቅ ነበር ድምፁ። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እንደምን አመሹ?
እንዴት አመሻችሁ? ደህና አመሻችሁ።
ደህና። ማን እንበል?
ግርማ እባላለሁ ከመገናኛ አካባቢ።
እሺ፣ ግርማ ከመገናኛ ጉዳዮትን ይቀጥሉ።
ጉዳይ እኔ በትራፊክ አደጋ ዙሪያ ነው። በጣም ያሳስበኝ እሱ ነው እና አንድ የማይመስል ነገር እኔ ግን የሚመስለኝ ነገር ልነግራችሁ ፈልጌ ነው።
እሺ።
አደጋው ሁሉ ጊዜ ይወራለታል፣ ግን solution ሊያገኝ አልቻለም። ለምን እንደሚመስለኝ ስነግራችሁ ምናልባት ለእናንተ ላይመስላችሁ ይችላል። ግን እኔ የሚመስለኝ ምንድን ነው መሰላችሁ? 84% የሹፌር ችግር ነው ተብሏል። እኔ በሹፌርም በማኪና አስተማሪ ህይወትም አሳልፌያለሁ። አሁንም በመኪና ኪራይ ህይወት ውስጥ እየኖርኩ ነው። ብዙ ህይወት አሳልፌያለሁ። ስለ አደጋ ብዙ አውቃለሁ እና 80% እኔ የመንግስት ወይም ደግሞ የሚመለከተው ሌላ አካል አለ ብዬ አስባለሁ። 20% የሹፌሩ ነው ብዬ ነው የማስበው እና በዚህ መልኩ መመልከት ቢቻል እስቲ ሁል ጊዜ በአንድ በኩል ተፈርጆ እስካሁን ምንም solution መምጣት ካልቻለ እስቲ ደግሞ በተቃራኒው ብናየው ብዬ አስቤ ነው እና እስቲ ይህን idea አስባችሁ ታውቃላችሁ? ለምን ብትለኝ አሁን ብትጠይቀኝ ብዙ ዘረዝርልሃለሁ። የዚህ department፣ የዚህ የመንገድ ትራንስፖርት፣ የመንጃ ፈቃድ አሰጣጥ፣ የመንገድ ትክክል አለመሰራት፣ የእግረኛ መንገድ አለመከፈት ብዙ ዘረዝርልሃለሁ እና የእያንዳንዱ የየራሱ የሆነ የሚመለከተው አካል አለ። አሁን እነዛ ሁሉ ዝም ብለን እንደው 10 10 10 10% ብንሰጣቸው የሹፌሩ 20% ብቻ ነው የሚሆነው ማለት ነው። ስለዚህ የእያንዳንዱ የራሱን ስራ ሳይሰራ ለምንድን ነው ሚዲያ ሊቀርብ ስላልቻለ ነው ሹፌሩ ወይስ ቀረብ ብላችሁ ስላላናገራችሁት ነው? ችግሩን በትክክል ለምን አንመለከተውም? እና እንደው አደጋውን ወደ ትክክለኛው መንገድ እስቲ ሹፌሮችም የራሳችሁ ችግር ምንድን ነው? የመንገድም አሁን ከተማችን ውስጥ ብንሽከረከር እንደ አዲስ አበባ ውስጥ አንድም ቦታ የመብራት የለም፣ የመንገድ መብራት ምንም ቦታ ማለት ነው። አጠገብ ሲደርስ ሰው ታያለህ። አጠገብ ውስጥ ደርስ ማለት ነው። ጥቁር ለብሶ አንጸባራቂ የሚል የግድ መልበስ አይጠበቅበትም። እግረኛ አጠገብ ሲደርስ ታየዋለህ። እግረኛ የራሱ የሆነ ግንዛቤ የለውም። ቀኝና ግራን ለይቶ አይነዳም፣ አይጓዝም። መንገድ የእግረኛ መንገድ አንድም ቦታ ክፍት የለም። ግማሹ ዛፍ ተተክሎበት፣ ዛፍ መተከሉ ጥሩ ነው፣ ግን ዳሩን ይዞ ቢተከልና የቆሻሻ መጣያም ቢሆን ዳር ይዞ ቢሆን እግረኛው በደንብ ፈታ ብሎ የሚሄድበት ቢኖር ኖሮ ወደ እግረኛ መንገድ አይሄድም። ልክ መንገዱ ሲዘጋበት ዘሎ ወደ መኪና መንገድ ይገባል። ገባ? መኪና ይሄድ የነበረ መኪና በድንገት ስትገባበት አደጋ ነው የሚያመጣው እና ብዙ ችግሮችን ትዘረዝራለህ። የመንጃ ፈቃድ አሰጣጥ completely እኔ አሁን መኪና አስተማሪ ነበርኩኝ። Completely ከዛ ህይወት ውስጥ ወጥቻለሁ። በታሪክ ሊሆን የሚችል አይነት አሰጣጥ አይደለም። ከእንደገና ሀገራችን ውስጥ የሚገቡ መኪኖች በጨው ተበልተው ከላይ ስታያቸው ውበታቸው ብልጭ ያሉ ናቸው። ውስጣቸው በጨው ተበልቶ ዋና ዋና የፍሬን brake system ኣቸው የምናምን suspension system ኣቸው ሁሉ በጨው ተበልቶ በድንገት የሆነ ሰዓት ላይ brake ኡ አደጋ ያመጣል ማለት ነው እና አሁን ጊዜ እንዳልወስድባቸው ነው ቶሎ ቶሎ እያወራለሁት። እስቲ በተቃራኒ ይታይ።
እሺ።
በቃ እናንተ የሚዲያ ሰዎች ናችሁ። ሰሌ በደንብ አውቀዋለሁ። በደንብ ፕሮግራም በሰፊው ማየት የሚችል ሰው ነው። ሁላችሁንም በደንብ አውቃቸዋለሁ። ይህን ፕሮግራም እንደው በጣም ቀጥቅጬ ቀጥቅጬ ብዙ ታግዬ ነው ያገኘሁት።
እሺ።
ብዙ ታግዬ ማለት እስኪ በተቃራኒ እዩትና እስኪ አወያዩን በዚህ ዙሪያ ስታወያዩን solution ይመጣል ብዬ አስባለሁ እና በአንድ መንገድ ብቻ ባይታይ።
እሺ፣ እናመሰግናለን። እሺ። እሺ፣
አመሰግናለሁ።
እሺ።
እናመሰግናለን። እሺ።
Hello አሎ፣
አቤት አቤት፣ አይሰማም? Hello፣
አሁን ይሰማል። ጤና ይስጥልን።
አብሮ ይስጥልኝ። ሰላም ነው?
ሰላም ነው።
ሰለሞን
ማን
ሰላም ሰላም።
ሰለሞን ከኮልፌ።
ሶሎሞን ከኮልፌ።
ኮልፌ።
ሰላም ናቸው? እንዴት ነው?
ሰላም ነው።
እኔ የሚያሳስበኝ ነገር የብሔርተኝነት እና ብሔርተኝነቱ በጣም በአሁኑ ሰዓት አጉልቶ ወጥተዋል እና በጣም ያሳስበኛል። በተለይ ከአክቲቪስቶች የሚወጣ እንትን ምርጫ እየቀሰቀሱ ብሔርተኝነትን በተመለከተ በጣም እንትን እያለ ነው እና ያሳስበኛል።
እሺ፣ እናመሰግናለን ሰሎሞን።
እሺ፣
አድናቂያችሁ ነኝ። እሺ።
እሺ፣ እናመሰግናለን።
እናመሰግናለን። Hello አሎ አሎ፣ ጤና ይስጥልን።
Hello፣ እንዴት አመሸህ?
እንደምን አመሹ። ማን እንበል?
እግዚአብሔር ይመስገን ሰላም ናችሁ?
ሰላም ነን። ማን እንበል?
ተሻገር ማነው? ስንኳ ከራሴ ጋር ይቅርቶ አሽከርካሪ ነኝ።
አይ ቆይ ተሻገር already ተናግረዋል።
አይ ቆይ ቆይ፣ እንደሱ አይደለም። ተሻገር ነው ስሙ ተሻገር ነው።
ከየት ነው ተሻገር?
እሺ
የምደውልልህ ከጅጅጋ ነው።
እሺ።
የከባድ መኪና ሾፌር ነኝ።
እሺ።
በእርግጥ የከባድ መኪና ሾፌር ውለታውን እስካሁን ማንም የከፈለው የለም። ግን ምን ያሳስበኛል መሰለህ፣ ብታምንም ባታምንም ትናንትና ሌሊት 6 ሰዓት ጭነት የጫንኩ አሁን ነው የገባሁት። መንገድ ላይ ያሉ መንገድ ትራንስፖርቶች አሉ። በየ 20 ሜትሩ ላይ ያሉ reflect ይዘዋል፣ ለብሰዋል። ትቆማለህ። ህግ ነው። ሾፌር አሁን በህግ ይመራል። በቃ ቆም ሲልህ ህጋዊ ነህ፣ ትቆማለህ። ምን ነው ስትለው በር ይከፍታል፣ እጁን ይዘረጋል። ምን ልስጥ የለኝም ስትለው መንጃ ፈቃድ አምጣ ይላል። መንጃ ፈቃድ ይዞ አንተ ጋር ድርድር ነው፣ ትቆማለህ። 10 ደቂቃ ቆምክ ማለት እንግዲህ አስበው ምን ያህል እንደሚቀርብህ መንገድ።
እና ይሄ ነገር ቢታሰብበት ነው።
እሺ።
ከጅቡቲ ያለ ስቃያችን አለ፣ ሀገር ውስጥ ያለ በተለይ ከባድ መኪና ሹፌር ለዚች ሀገር አስበው በዚህ ገንዘብ ሳይከፈለን ነው።
እሺ። እሺ፣ እናመሰግናለን አቶ ተሻገር።
እና ለጌታ እባካችሁ እባካችሁ እናንተ ናችሁ ያላችሁ።
እሺ እሺ፣ እናመሰግናለን
እሺ፣ እናመሰግናለን።
እሺ።
አቶ ተሻገር። የከባድ መኪና የእንትናን ዘፈን ታውቀዋለህ? የጥላዬ ጨዋቃ።
ጠመዝማዛ መንገድ ኮረብታ ምናምን፣
አዎ ልክ ነህ። አዎ፣ ጠመዝማዛው መንገድ ኮረብታ፣ ሽቅብ ቁልቁለት፣ በረሃ አቋራጭ ጋላቢ ዳገት፣ የሩቁን ከቅርብ አቀራራቢ ምናምን።
ታታሪው ሹፌር ምናምን። አዎ ቢያንስ ጥላዬ ጨዋቃ ውለታቸውን አስታውሱታል።
እሳቸው
አሪፍ ነው። ደግሞ ደስ ይላል እኮ ዘፈኑ ራሱ።
አዎ አዎ፣ ሬዲዮ ላይ ይሰማ ነበር እሱ። ሄሎ ሄሎ ሄሎ፣
ሀሎ ሳልዬ፣ ደህና አመሻችሁ ወይ?
ሰላም ጤና ይስጥልን።
እንደምን አመሻችሁ።
አለን አለን። ማንን በል ከየት ነው?
ስሜ ይቆይና ይቅርታ፣
አይ ቆይ፣ የትም አይቆይም።
የት የት ነው የሚቆየው?
ከአዲስ አበባ ነው የምደውለው።
እንደዚህ ቤተሰባዊ ሰላምታ ሰጥተህ ከዛ ስሜ ይቆይ፣ ለማን ነው የሚቆየው?
ሶልዬ ብለው ተጣርተው
እሺ፣ ስሜ S በ S
አይ እዚህ የፍቅር ደብዳቤ ያረከው።
አይ SW የሚባል
አይ በጣም እኔ
ቆይ ከይቅርታ ጋር አይ ካልነገርከን ልንጨብጥ ነው።
እሺ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይኸው እንቅልፌን ትቼ እናንተን ድምፅ እያዳመጥኩኝ ነው እና
እናመሰግናለን።
እናደንቃለን። እሱን
ችግር ደርሶብኝ ነው።
ቆይ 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 ቆይ፣ ጉቦ ሰጥተህንም አታልፍም።
ከስምህ ነው የሚጀምረው።
እሺ እነግራችኋለሁ መጨረሻ ላይ
አይ ንገረን፣
አይ ቆይ ካልነገርከን
ካልነግራችሁማ።
ከስምህ ነው የሚጀምረው።
የፕሮግራም ግድ የለም ሌሎች ቤተሰቦች ስለሚቀየሙ ንገረንና ቀጥል፣ ካለበለዚያ በቃ በሰላም እደርልን።
ፕሮግራሙን ስንጀምር እኛ የዕለቱን ፕሮግራም አቅራቢዎችና የቴክኒሻን ስም ሁሉ ተናግረን የጀመርነው።
ስለዚህ ማነህ?
ስለዚህ እርሶም ከስሞት ይጀምራሉ።
እሺ፣ ዮናስ እባላለሁ። እሺ፣
እሺ ዮናስ።
አዎ ይሄን የመሰለ ስም እያለ ዮናስ የት አካባቢ ነው?
እሺ እሺ ዮናስ፣
አዲስ አበባ?
አዲስ አበባ ነው ያለሁት እና
የት ሰፈር ነህ? የት
ወደ ካምፕ አካባቢ ነው፣ ጎፋ።
ጎፋ ካምፕ።
ጎፋ ካምፕ።
እሺ አሁን ይቀጥሉ።
እሺ ቀጥል።
እና እኔ እያሳሰበኝ ያለው ምን መሰላችሁ? የአዲስ አበባ ውስጥ ያሉ ወረዳ ወረዳ ላይ ያሉ ባለስልጣናት ማለት ነው፣ የቀበሌ የመንግስት ቤትን ማለት መኖሪያ ቤትን እና የግል እንትን የንግድ ቤትን ማለት ነው ከግለሰቦች ጋር እየተመሳጠሩ እየሸጧቸው ነው ያሉት።
የት ወረዳ ነው? አፍጥንና ሰዓት ሊያልቅ ስለሆነ የት ወረዳ ነው? በደንብ ግልጽ አድርገህ ንገረን።
ወረዳ 5 ማለት ነው። እኔ አሁን የችግሩ ባለቤት ላፍቶ።
የት ክፍለ ከተማ? አዎ እንደዚህ፣ ምክንያቱም ሁሉም ወረዳዎች ስላልሆኑ ለይተህ ጥሩ ነው። እሺ
አዎ፣ እኔ አሁን የችግሩ ባለቤት ነኝ። አንዱ የችግር ደርሶብኝ ከነ ልጆች ከነ ቤተሰቤ ለችግር ተዳርጌ ነው ያለሁት እና
እሱ አሳስቦሃል።
አዎ፣ እና ይህ ነገር በጣም የተስፋፋ ነው እና ይህ የሚታሰብበት ነው።
እሺ እሺ፣ እናመሰግናለን ዮናስ።
እወዳችኋለሁ። አመሰግናለሁ።
እሺ እናመሰግናለን። እንግዲህ አድማጮቻችን ከዚህ በላይ ስልኩ መቆሚያ ባይኖረውም እኛ ደግሞ መቀጠል አንችልም፣ ምክንያቱም ሰዓት አልቆብናል። የዛሬው ዋነኛ ርዕሳችን ቀና አስተሳሰብና ቀና መሆን ላይ ያተኮረ ነው የነበረው። ብዙ ሀሳቦችን አድምጠንበታል። ከዛ በኋላ ደግሞ ጉዳይ ላይ እንደዚሁ የእናንተን የአድማጮቻችንን በርካታ ጉዳዮች አዳምጠናል። ፌስቡክ ላይ እንደዚሁ የመጡ አሉ። አጭር ካለህ አንድ ማንበብ እንችላለን፣ ግን ሰዓቱ ይለፈን መሰለኝ፣ አንድ ደቂቃ ነው የቀረው።
ሰዓቱ ሄዷል።
ላደረጋችሁት ተሳትፎ በስልክም በፌስቡክም እንዲሁ ደግሞ በያላችሁበት ሆናችሁ ስታደምጡን ለቆያችሁ ሰፊው አድማጫችንም በተለያየ ክልሎች የምትገኙ ወይም የኢትዮጵያ ክፍሎች የምትገኙ አድማጮቻችን ከልብ ከልብ እናመሰግናለን ከኛ ጋር አብራችሁ ስለቆያችሁ። በሚቀጥለው ሳምንት በሌላ ዋነኛ ርዕስና በጉዳይ እንደገና እንገናኛለን። እስከዛ አገራችንን ሰላም ያርግልን። እናንተም በያላችሁበት ሰላም ቆዩ። በቀናነት ቀና ሆናችሁ አካባቢያችሁን እና ወዳጅ ዘመዶቻችሁን ራሳችሁን ጠብቁ። ሀገራችን ሰላም ያርግልን። ቻው።